فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد። ይህ ክፍል 18 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። በዛሬ ትምህርታችን ከእንቅልፍ ጋር ተያይዞ የሚባሉ ዝክሮችን የምንቀጥል ይሆናል። እነሆ ነቢያችን ሰላቱ ወሰላም ሰሓቦቻቸው በሚተኙበት ጊዜ እንዲያደርጓቸው ከመከሩ ከገፋፉ ዝክርና ዱዓዎች መሃል አንዱ اللهم رب السماوات ورب الأرض ورب العرش العظيم ربنا ورب كل شيء فالق الحب والنوى ومنزل التوراة والإنجيل والفرقان أعوذ بك من شر كل دابة أنت آخذ بناصيتها اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء اقض عنا الدين وأغننا من الفقر የሚል ዱዓ ነው። اللهم رب السماوات ورب الأرض፣ አላህ ሆይ የሰማይና የምድር ፈጣሪ ጠባቂ፣ ورب العرش العظيم የታላቁ ዓርሽ ፈጣሪ ባለቤት፣ وربنا ورب كل شيء የእኛና የሁሉ ነገር ጌታ ፈጣሪ ተንከባካቢ የሆንክ ጌታችን ሆይ፣ فالق الحب والنوى ጥራጥሬዎችን ዛፎችን የምታበቅል የሆንክ፣ በዚህም የሰው ልጆች አካላት እንዲገነቡ የሚያስፈልጋቸውን ቀለብ እንዲያገኙ የምታደርግ፣ ومنزل التوراة والإنجيل والفرقان ተውራትን ሙሳ ላይ፣ ኢንጂልን ዒሳ ላይ፣ ፉርቃንን ቁርአንን ነቢ ሙሐመድ ላይ በማውረድም የሰዎች መንፈስ በኢማን በዲን እንዲገነባ የምታደርግ ጌታችን ሆይ أعوذ بك من شر كل دابة ከሁሉም አይነት ተንቀሳቃሽ ፍጥረታት ጉዳታቸው ክፋታቸው ባንተ እጠበቃለሁ። أنت آخذ بناصيتها ጫንቃው ነፍሱ ህይወቱ ባንተ ቁጥጥር ስር የሆነ ፍጡር እኔን እንዳይጎዳኝ አደጋ እንዳያደርስብኝ ባንተ እጠበቃለሁ። اللهم أنت الأول فليس قبلك شيء የመጀመሪያ የሆንክ ካንተ ፊት ማንም ምንም የሌለ፣ وأنت الآخر فليس بعدك شيء የመጨረሻ የሆንክ ካንተ በኋላ ማንም የሌለ፣ وأنت الظاهر فليس فوقك شيء ግልጽ የሆንክ ከሁሉ የበላይ የሆንክ ካንተ በላይ ማንም ምንም የሌለ፣ وأنت الباطن فليس دونك شيء ቅርብ የሆንክ ካንተ የበለጠ ቅርብ የሆነና ሁሉን የሚያውቅ የሌለ፣ اقض عنا الدين ዕዳን በሙሉ ክፈልልን፣ وأغننا من الفقر ከድህነትም ጠብቀን አብቃቃን ይሉ ነበር። ይህ እጅግ በጣም ትልቅ የሆነ ወሳኝ የሆነ ዝክርና ዱዓ ነው። በየሌሊቱ ሲተኛ ይሄን ዝክርና ዱዓ ያደረገ ጭንቀትና ስጋት ፍርሃት የሚባል ነገር ከሱ ተጠራርጎ ይወገዳል፣ ይጠፋል። አላህን ተባረከ ወተዓላ የሚያስታውስ አላህ ከኔ ጋር ነው የሚል ሰው ምንጊዜም የተረጋጋ ህይወትን መኖር ይችላል። ይህ ዱዓና ዝክር እንደሚታየው የተለያዩ ተወስሎችን የያዘ ነው። የአህለ ሱና ወልጀማዓ ተወስልም ይሄ ነው። የአላህን ተባረከ ወተዓላ ሀያልነት የተለያዩ ያደረጋቸው መልካምና ጥሩ ነገሮችን ያወሱ አላህን መለመን ነው። اللهم رب السماوات ورب الأرض ورب الأرض ورب العرش العظيم ربنا ورب كل شيء ትልልቅ ፍጥረታትን አንስተው የእነዚህ ትልልቅ ፍጥረታት ፈጣሪ የሆንክ ጌታ ሆይ የሰማይ የምድር የዓርሽ የእነሱ ብቻም አይደለም እንደ ምሳሌ ነው የተጠቀሱት የኛ ورب كل شيء የሁሉ ነገር ፈጣሪ ጠባቂ ተንከባካቢ የሆንክ ጌታ ሆይ በማለት ትልቅነቱን የሚገልጹ ነገሮችን አንስተው ተወሱል አድርገዋል። እኛም በዚህ መልኩ ተወሱል እንድናደርግ ነው ያስተማሩን። እነዚህ ትልልቅ ፍጡሮች የአላህን ታላቅነት ያሳያሉ።
እያንዳንዱ ምድር ላይ ያለ ከዙሪያችን ያለ ነገር በሙሉ የአላህን ተባረከ ወተዓላ ኃያልነት፣ ብቸኝነት አመላካችና ጠቋሚ ነው አቅል ላለው ሰው። ፋሊቀል ሐቢ ወነዋ ተተክለው የሚበቅሉ ዛፎች፣ ተዘርተው የሚበቅሉ ጥራጥሬዎች ፋሊቅ የሆንክ ፈጣሪ የሆንክ አብቃይ የሆንክ ጌታ ሆይ የሚል ሌላ የአላህን ቁድራ ሁሉን ነገር ማድረግ የሚችል መሆኑን የሚገልጽ የተወሰልና ወደ አላህ መቃረቢያ ራሳችን ዝቅ አድርገን አላህን ከፍ የምናደርግበት ቃል ነው። ምድር ላይ የሚበቅሉ ነገሮች የተወሰኑት ግንድ ያላቸው ተተክለው የሚበቅሉ ናቸው። የተወሰኑት ደግሞ ተዘርተው የሚበቅሉ ነገሮች ናቸው። ያን ያክል እንደ ዛፍ መቆሚያ ግንድ የሌላቸው ጥሬና እንደ ድንጋይ ደረቅ የነበሩ ጥራጥሬዎች ሲተከሉ ሕይወት ያለው የሚንቀሳቀስ ለስላሳ እሸት የሆነን ነገር እንዲያበቅሉ እንዲያመርቱ አላህ ያደርጋል። አፈሩን ከላያቸው ላይ ዞር አድርገው ይበቅላሉ። ደካማ የነበረው ችግኝ ጠንክሮ ከአቅሙ በላይ የሆኑ ፍሬዎችን ይሸከማል። ይሄን ሁሉ የሚያደርገው አላህ ነው። ይሄን በማድረግ ሰማይ እንድታዘንብ ምድር እንድታበቅል በማድረግ ለሰው ልጆች የሚያስፈልጉ ነገሮችን የሚያበቅለው አላህ ነው ተባረከ ወተዓላ። በዚህም የሰው ልጆች ስጋዊ አካላቸው በቂውን ቀለብ ያገኛል። ከዛ አስከትለው ወሙንዚለ ተውራቲ ወልኢንጂሊ ወልፉርቃን ዋህይን ያወረድክ ማለት ነው። ነቢያት ላይ ዋህይን አውርዶ የሰው ልጆች ልብ ቀለቡን እንዲያገኝ የሚያደርግ ጌታ ማለት ነው። ምግብ መጠጥን ለሰው ልጆች መስጠቱ የአላህን ታላቅነት ከሚገልጸው በላይ ዋህይን አውርዶ የሰው ልጆች ዲንን እንዲያውቁ የኢማንን መንገድ እንዲከተሉ አላህን ተባረከ ወተዓላ እንዲፈሩ ማድረጉ የአላህ ተባረከ ወተዓላ ትልቅ ተአምር ነው። የአላህ ተባረከ ወተዓላ እዝነት መገለጫ ነው። ዝናብን አዝንቦ የተዘሩ ነገሮችን በማብቀል የሰው ልጆች ህይወት እንዲቀጥል ማድረጉ የአዛኝነቱ መገለጫ ከመሆኑ በላይ ረሱል መልእክተኛ ልኮ ዋህይ ቁርአን አውርዶ የሰው ልጆች የጀነትን መንገድ እንዲጓዙ ማድረጉ ይበልጥ አዛኝነቱን የሚገልጽ ነው። ከአላህ ውጭ ይሄን ማድረግ የሚችል ማንም የለም። ይሄን ሁሉ ተወሱል አድርገን ዱዓ የምናደርገው አላህን የምንጠይቀው ምንድነው? أعوذ بك من شر كل دابة أنت آخذ بناصيتها። ጫንቃው በአንተ ቁጥጥር ስር ያለ አንተ የምትመራው አንተ ያልፈቀድክለትን የማያደርግ የሆነ የትኛው ምድር ላይ የሚንቀሳቀስ ተንቀሳቃሽ የሚበርም ይሁን በእግሩ የሚራመድም ይሁን በደረቱ የሚሳብም ይሁን የትኛውም ፍጡር እኔ ላይ ጉዳት እንዳያደርስ በአንተ እጠበቃለሁ የሚል ነው። ራሱን ሊጠብቅ አይችልም። አፉ፣ አፍንጫው፣ አይኑ፣ ጆሮው ለጥቃት የተጋለጡ የሰውነት አካላቶች ናቸው። ማን ነው የሚጠብቀው? አላህ ነው የሚጠብቀው። እንዲጠብቀን እኛ ዱዓ ማድረግ ሰበብ ማድረስ ይጠበቅብናልና أعوذ بك من شر كل دابة أنت آخذ بناصيتها እንላለን። دابة ማለት ምድር ላይ የሚንቀሳቀስ ማለት ነው። ያለ አንተ ሊጠብቀኝ የሚችል ማንም የለም። በሮች ቢዘጉ ቀዳዳዎች ቢሸፈኑ እንኳ አላህ ተባረከ ወተዓላ ካልጠበቀን በስተቀር ከአደጋዎች መጠበቅ አንችልም። ሁሉም ምድር ላይ ያለ ፍጡር በአላህ ቁጥጥር ስር ነው ያለው። አንተ آخذ بناصيتها ማለት ይህ ነው። ናሲያ ማለት አናት ማለት ነው፣ ጭንቅላት ማለት ነው። ማንኛውም ጉልበት ያለው ተንኮለኛ የሆነ በሰው አይን ሊታይ የማይችል ጥቃት ሊያደርስ የሚችል ነገር በሙሉ በአላህ ቁጥጥር ስር ነው ያለው። አላህ ካልፈቀደ ጥቃት ሊያደርስ አይችልም። አላህን ተባረከ ወተዓላ ከሁሉም አይነት ክፋት አደጋ ጠብቀኝ የምንለው ያለሱ ጠባቂ ስለሌለ ነው። ከዛ አስከትለው በመልካም ስሞቹ ባህሪዎቹ አላህን እንድንለምነው አስተምረውናል። اللهم أنت الأول فليس قبلك شيء وأنت الآخر فليس بعدك شيء وأنت الظاهر فليس فوقك شيء وأنت الباطن فليس دونك شيء። እነዚህ አራት የአላህ ስምና ባህሪያት አላህ ሁሉንም ነገር የሚያውቅ መሆኑን የሚገልጹ ናቸው። الأول والآخر የሚለው የድሮውንም የወደፊቱንም የሚያውቅ መሆኑን የሚገልጽ ነው። الظاهر والباطن የሚለው እላይ ያለውንም ሰማይና ከሰማይ በላይ ያለውንም ምድርና ከምድር ስር ያለውንም የሩቁንም የቅርቡንም የሚያውቅ መሆኑን የሚያሳይ ነው። አላህም በዚህ መልኩ አወድሰን የምንጠይቀው ምንድነው? يقض عنا الدين وأغننا من الفقر፣ ዕዳን ክፈልልን ከድህነትም አውጣን ጠብቀን የሚል ነው። يقض عنا الدين ማለት ሐቆችን ያሉብን ግዴታዎችን እንድንወጣ አድርገን አግዘን ማለት ነው። የአላህ ሐቅ አለብን፣ እሱን በብቸኝነት ማምለክ፣ ያዘዘንን መታዘዝ፣ አምስት ወቅት ሶላት በአግባቡ መስገድ፣ መጾም፣ ዘካ መስጠት፣ ሐጅ ማድረግ፣ የቤተሰብ ሐቅ መጠበቅ፣ የተለያዩ አላህ ያዘዘን ነገሮች አሉ፣ እነዚያን መፈጸም። ሌላ ደግሞ የሰዎች ሐቅ አለ።
ለሰዎች ልናደርግ የሚገባ ግዴታ አለ። ሲታመሙ መጠየቅ፣ ሲራቡ ማብላት፣ ሲቸገሩ መርዳት፣ ሌሎችም ትልልቅ ሐቆች አሉ። ሰዎች ላይ እንዳንፈጽማቸው የተከለከለን ስህተቶች አሉ። ሰው እንዳንበድል፣ ሰው እንዳናጣላ ኢላ ገይሪ ዛሊክ። ይሄን ሁሉ ሐቅ ይሄን ሁሉ ግዴታ የምንወጣ አድርገን ማለት ነው። ወአግኒና ሚነል ፈቅር ከድህነት ከችግርም ጠብቀን አብቃቃን ማለት ነው። ብዙ ጊዜ ሰዎች እንቅልፍ እንዲያጡ ከሚያደርጓቸው ነገሮች መሃል አንዱ ዕዳ ነው። اقض عنا الدين ዕዳዬን ክፈልልኝ ያለ ያለብን የሰዎችን ዕዳ። እንደዚሁ ደግሞ አላህ እኛ ላይ ሐቆች አሉት። ሶላት፣ ዘካ፣ ሐጅ፣ ሌሎችም እስላማዊ ህግጋት አላህ እኛ ላይ ያሉት ደይኖች ናቸው። ይሄን ደይን በአግባቡ ልንወጣ ይገባናልና ለአኼራ አብዝቶ የሚጨነቅ ሰው በአግባቡ ሰግጃለሁ አልሰገድኩም፣ በአግባቡ ጾሜያለሁ አልጾምኩም፣ አላህ ያዘኝን ታዝዣለሁ አልታዘዝኩም ያለ ሊጨነቅ ይችላል። አላሁ ያግዘኝ፣ ያለብኝን ያንተን ሐቅ እንድወጣ አድርገኝ፣ የሰዎችንም ያለብኝን ዕዳ ደይን እንድከፍል አድርገኝ፣ ክፈልልኝ፣ መንገዱን ሰበቡን አመቻችልኝ ማለት ነው። ሌላ ጊዜ ደግሞ የሰው ዕዳ እንኳ ባይኖር የወደፊት ህይወት ሰዎችን ሊያስጨንቅ ይችላል። ተገቢ ካለመሆኑ ጋር እስካለን ድረስ አላህ ነው የሚረዝቀን፣ አላህ ነው የሚጠብቀን ብለው መረጋጋት አስፈላጊ ነው። ሆኖም ኢማኑ እዛ ደረጃ ያልደረሰ ሰው ነገ እንዴት ነው የምኖረው ያለ ለራሱ ለቤተሰቡ ሊያስብ ይችላል። ወአግኒና ሚነል ፈቅር ከመቸገር፣ ከእጅ ማጠር፣ ከመራብ፣ የሰው እጅ ከማየት፣ ከሰው ከመጠበቅ አንተ ጠብቀን ያለ ነው። ይሄን ሁሌ የሚደጋግም ሰው ልቡ ይረጋጋል፣ የዱዓውንም ውጤት ያያል፣ የጠየቀውን አላህ ያደርግለታልና ተረጋግቶ መተኛት ይችላል። ስለዚህ ዘውትር ይሄን ዱዓ ስንተኛ ልናደርግ ይገባናል። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ እንዳስተላለፉት كان رسول الله صلى الله عليه وسلم يأمرنا إذا أخذنا مضجعنا أن نقول اللهم رب السماوات ورب الأرض إلى آخره። ነብዩ ሰለላሁ ዐለይሂ ወሰለም ልንተኛ ስንል ይሄን ዱዓ እንድናደርግ ያዙን ነበር ብለዋል አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ። ወከዛሊክ ከእንቅልፍ ተያይዞ ከሚባሉ ዚክሮች ሌላኛው الحمد لله الذي أطعمنا وسقانا وكفانا وآوانا فكم ممن لا كافي له ولا مؤوي የሚል ዝክርና ዱዓ ነው። አነስ ብኑ ማሊክ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም ወደ መኝታቸው ሲሄዱ አልሐምዱሊላህ የተሟላ ምስጋናና ውዳሴ ለአላህ ይገባው፣ ለአላህ ነው ሁሌም። ማን ነው አላህ ከተባለ አለዚ አጥዐመና ያበላን፣ ወሰቃና ያጠጣን፣ ወከፋና ወአዋና የሚያሳስበንን ነገር ሁሉ ዞር ያደረገልን፣ የሚያስፈልገንን ሁሉ ያሟላልን፣ ወአዋና መጠጊያ ማረፊያ የሰጠን፣ ፈከም ሚመን ላ ካፊየ ለሁ ስንትና ስንት የሚያስፈልገውን የሚያሟላለት የሚያሳስበውን ዞር የሚያደርግለት የሌለው፣ ወላ ሙእዊያ የሚያስጠጋው የሌለው መጠጊያ የሌለው ስንትና ስንት አለ ይሉ ነበር ተብሏል። ይሄም ትልቅ የሆነ ያንዳንዱ ሙስሊም ሊያዘወትረው የሚገባ ለአላህ ያለንን ውዴታ እንዲጨምር የሚያደርግ እኛ ጋር ያለን የአላህን ጸጋ እንድናስታውስ ሁሌ እንድናመሰግነው የሚያደርግ ዝክርና ዱዓ ነው። አልሐምዱሊላህ አለዚ አጥዐመና ወሰቃና ያበላን ያጠጣን አላህ ምስጋና ይገባው። የተሟላ ምስጋና ለሱ ነው የሚገባው። ስንትና ስንት የሚበላና የሚጠጣውን ያጣ አለ፣ የሚለብሰውን ያጣ አለ፣ በሐሳብ በጭንቀት የሚኖር አለ፣ የተመኘውን የሚያጣ የተለያዩ አደጋዎች የሚፈራረቁበት። ከዚህ ሁሉ አድኖ ወከፋና የሚያስፈልገውን ያሟላልን፣ የሚያስጨንቁን ነገሮችን ዞር ያደረገልን፣ ከጥቃት ከአደጋ የጠበቀን፣ ወአዋና ማረፊያ መጠጊያ የሰጠን። ስንትና ስንት ማረፊያ አጥተው ውጪ ሜዳ ላይ የሚኖሩ አሉ። ከዚያ በፊትም የሚበሉትን የሚጠጡትን ያጡ አሉ። ከዚህም ፈከም ሚመን ላ ካፊየ ለሁ ወላ ሙእዊ አሉ። ስንትና ስንት ሐጃዎች ያሉበት ሐጃውን የሚፈጸምለት የሚያሳካለት የሌለው፣ መጠለያ ቤት የሌለው፣ የዕለት ጉርስ የሌለው አለ። አላህ ተባረከ ወተዓላ ጸጋዎቹን ሲዘረዝርልን ወላሁ ጀዐለ ለኩም ሚን ቡዩቲኩም ሰከነን ብላ አላህ ተባረከ ወተዓላ ከቤታችሁ ወይም ቤታችሁን ሰከን ማረፊያ መረጋጊያ አድርጎላችኋል ብላ ብርድና ሙቀትን የሰው አይንን የሚከላከል ገመናን የሚሸፍን ከልጅ ከወዳጅ ጋር ተሰብስበው የሚኖሩበትን ቤትን የፈጠረው አላህ ተባረከ ወተዓላ ሁሌ ሊመሰገን ይገባል። ቤት ቤት እንዲሆን የሚያደርገው የሚበላ የሚጠጣ ሲኖር ነው። ይሄንም ያመቻቸው አላህ ተባረከ ወተዓላ ዘውትር ሊመሰገን ባሮቹ ሊያወድሱት፣ ሊያጠሩት፣ ሊያሞግሱት ይገባል። የሚበላ የሚጠጣ እንኳን ኖሮ በህይወት ደስተኛ መሆን የሚቻለው አላህ ተባረከ ወተዓላ ሲጠብቀን አደጋዎችን ሲከላከልልን ነው። የሚበሉት የሚጠጡት ያላቸው ቤታቸው፣ ሀገራቸው ሰላም ያጣ ሰዎች አሉ።
ስለዚህ በሰላም ወጥቶ በሰላም ገብቶ በሰላም ተኝቶ ማደር አላህን እንድናመሰግን እንድናወድስ የሚያደርግ ትልቅ ጸጋ ነው። ወከዛሊክ ከእንቅልፍ ጋር ተያይዘው ከሚባሉ ዚክሮች ሌላኛው 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር ማለት ነው። ፋጢማ ረዲየላሁ ዐንሃ የነቢ ልጅ ረሱል ጋር ዓለይሂ ሰላቱ ወሰላም በመሄድ ስራ በዝቶብኛል፣ የቤት ስራ የምታግዘኝ ኻዲማ አገልጋይ እፈልጋለሁ ብላ ነቢ ጋር ሰላቱ ወሰላም መታለች። ከሆነ ጂሃድ ሲመለሱ በምርኮኛነት ተይዞ የመጡ ባሪያዎች እንደነበሩም አውቃለች። እንዲሰጣት የሚያደርግ በቂ ምክንያትም ፋጢማ ጋር ነበር። የቤቷን ቀለብ እህልን በባህላዊ መንገድ እየፈጨች እጇ ቆስሎ እንደነበረ፣ ውሃ እየተሸከመች ትከሻው አንገቷ ቆስሎ እንደነበረ፣ የቤት ንጽህናን ከመጠበቅ ከመጥረግ የመጣ ልብሷ ቆሾ አቧራ ሆኖ እንደነበረ የሚያሳዩ ዘገባዎች አሉ። አጋዥና ሰራተኛ እንዲሰጣት በቂ የሚባል የሁሉ ምክንያት ከመኖሩ ጋር ነብዩ ሰለላሁ ዐለይሂ ወሰለም አላ ኡኽቢሩኪ ቢማ ሁወ ኸይሩን ለኪ ሚንሁ፣ ሰራተኛ ኻዲማ ከማግኘት ስራን እሷ እንድታግዝ ከማድረግ የተሻለን ነገር አልጠቁምሽም እንዲህ አላት። ቀጥለውም ነብዩ ሰለላሁ ዐለይሂ ወሰለም ልክ ልትተኝ ስትይ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር በይ ብለው አመላክተዋል። ለዓሊም ይሄ ተነግሯቸው ለፋጢማ ባለቤት ፈማ ተረክቱሃ ባዕዱ፣ ይሄን ከሰማው ጀምሮ አንድ ቀን ስተኛ ይሄን ዚክር ማለት ትቼ አላውቅም። ወላ ለይለተ ሱፊን አሏቸው። የሱፊን ጦርነት ሌሊትም ላይ ቢሆን አልረሳህም ሲሏቸው ወላ ለይለተ ሱፊን፣ በዛም ሌሊት በጭንቅ በመከራ ቀን እንኳ አልረሳሁም ይሄን ዚክር ማለት ስተኛ ብለዋል። ስለዚህ ዚክር፣ ዱዓ፣ ምግብ፣ የአካል ብቃት እንቅስቃሴ፣ ስፖርት ከሚያጠነክረው በላይ መንፈስንም አካልንም ያጠነክራል ማለት ይቻላል። ወከዛሊክ ዚክር ማለት ያለብን ሲመቸን ስንረጋጋ ብቻ አይደለም። በጭንቅ በመከራ ጊዜ እንኳ ቢሆን ዚክርን መርሳት የለብን። ዚክርና ዱዓ ከጭንቀት ይገላግላል፣ መከራዎችን ያቀላል። እንደው የበለጠ ዚክር ዱዓ ማድረግ ያለበት እንደዚህ አይነት ሁኔታ ላይ ያለ ሰው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ ከነበሩባት ችግሮች ጋር ይሄን ዚክር ተቀብላ እሺ ብላ ሄዳለች። ባለቤቱ አልይም በቋሚነት ይሄን ዚክር ማለት ላይ ቀጥለዋል። አላህና መልእክተኛው የሰጡትን መመሪያ አማኝ የሆነ ወዶ ይቀበላል፣ ይጠቅመኛል ብሎም አምኖ ይተገብራል። እሷ የጠየቀችው የጉልበት ስራ የሚያግዛት ሰው ነው። ነቢይ የመከሯት ውስጥን የሚያጠነክር ነገር ነው። ምን አገናኘው አይልም፣ አይፈላሰፍም። ኢብኑል ቀይም ረሒመሁላህ ተዓላ الذكر يعطي الذاكرة قوة حتى إنه ليفعل مع الذكر ما لم يطق فعله بدونه إلى آخره ብላ ዚክር አእምሮን ያጠነክራል። የሰውነት አካል ያለ ዚክር ሊያደርገው ሊሰራው የማይችለውን ነገር ዚክር ያስችላል ብላ ይህንንም ሼኻቸው ኢብኑ ተይሚያ ላይ በተግባር እንዳዩት ተናግረዋል። ሼኽ ኢስላም ተይሚያ እርምጃቸው ላይ፣ ንግግራቸው ላይ፣ ጽሁፋቸው ላይ፣ አጠቃላይ የዳዕዋ የዕልም ስርጭት ስራቸው ላይ እጅግ የሚደንቅ ነገር አይቻለሁ ብለዋል። የዚህ ምስጢሩ ዚክርና ዱዓ እንደሆነ እየገለጹ ኢብኑ ተይሚያ ራሳቸውም ረሒመሁላህ ተዓላ ይሄን ሲተኛ የሚባለውን ለፋጢማ ነቢ የመከሯትን ዝክር ዘውትር ያለ ሰው የትኛውንም ስራ ቢሰራ እንደማይደክመው ደርሶናል፣ ከዑለሞች ደርሶኛል የሚታወቅ ነገር ነው ማለታቸው ነው። ስለዚህ ጉልበትን አቅምን የሚፈልግ ሰው ወከዛሊክ ወደ አላህ መቃረብን የሚፈልግ ሰው አኼራ ላይ ብዙ አጅር ማግኘት የሚፈልግ ሰው ሲተኛ እነዚህ ውድ ቃላቶችን ሊል ይገባል በቋሚነት። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። جعلني الله وإياكم من الذاكرين الله كثيرا والذاكرات وممن أعانهم الله على ذكره وشكره وحسن عبادته وأن يغفر لنا ولوالدينا ولمشايخنا ولجميع المسلمين آمين والحمد لله رب العالمين والسلام عليكم ورحمة الله وبركاته።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.